ዛሬ ዋናው topic ኣችን እንድናወራ የፈለግነው content creation ላይ ነው focus የምናደርገው። ከዚህ በፊት የነበሩ ሁለት ወርክሾፖች ላይ ስለ content creation አንስተናል። የመጀመሪያው ላይ አንስተን የነበረው አንድ ሰው ለምንድነው content creator መሆን የሚፈልገው ነው። Especially አሁን ላይ በዚህ modern society በጣም የ society ን ባህሪ shape እያደረገ ከሚገኝ ኢንዱስትሪ መካከል አንዱ social media እና content creation ነው። Right? ሰው ቧልተኛ የሆነ ነው እንላለን። Right? ብዙ hate speech ኦች፣ political የሆኑ ነገሮች፣ እንደ ሀገር አጠገባችን ያሉ ልጆች፣ ታናሾቻችን፣ ታላቆቻችን ረጅም ሰዓት በቀን ወስደው የሚያስተላልፉት message እና consume የሚያደርጉት message የሚያስፈራ social media በዚህ ደረጃ ቀሎ ስለመጣ ነው። Content produce ማድረግ ርካሽ ነገር አይደለም። Content produce ማድረግ time ን cost ያደርጋል፣ energy ን cost ያደርጋል፣ ገንዘብን ደግሞ cost ያደርጋል። ስለዚህ እስከለፋንበት ድረስ፣ በቀን የሆነ ያህል ሰዓት እስከሰጠነው ድረስ ከዛ ነገር ገንዘብ make ማድረግ አለብን የለብንም? ገንዘብ make ማድረግ አለብን፣ right? አብዛኛው ሰው ከ content ኡ ገንዘብ make ማድረግ ሲባል ከ content ኡ ብቻ አይደለም። Actually እኛ ሀገር ላይ እንደ culture ም ሆኖ በቃ የሆነ ገንዘብ make ማድረግ ሲባል መስረቅም የሚመስለን ነገር አለ። ሰውን ገንዘብ መጠየቅም ልንፈራ እንችላለን። At the end of the day መሬት ላይ ሲወርድ ገንዘብ make ማድረግ ማለት የሆነ value መስጠት፣ ለዛ value የሚመጥን IOU እንደማለት ነው። IOU ይሉታል። ለሰጠህ value ብድሬ ነው ማለት ነው ገንዘብ። So skill የሌለው ሰው ወይም የምሰጠው value የለኝም የሚል ሰው የሚሰጠው ምን አለው? Time አለው፣ የሚሰጠው energy አለው። Right? Time እና energy ውን በመጠቀም ሌላ value develop ማድረግ ይችላል። ያ value ምን ሊሆን ይችላል? Content ሊሆን ይችላል ነው። Imagine ምን አይነት crazy world ላይ እየኖርን እንደሆነ። Somebody ብድግ ብሎ "By the way እናቴ እሷ ናት፣ እንደዚህ እንደዛ አድርጋ ነው ያሳደገችኝ" ምናምን እያለ ቲክቶክ ላይ ያወራል። Right? ከዛ ሰዎች በጣም ይወዱታል፣ content ኡን ይመለከቱታል። በ3 ወሩ እያየ ነው ያ ልጅ ልብስ ይቀይራል። ከዛ መኪና መግዛት ይጀምራል። ለመጀመሪያ ጊዜ ከማኒ ጋር ቁጭ ብለን እያወራን አንድ content creator የሆነ product endorse እንዲያደርግ፣ እንዲያስተዋውቅ የሚከፈለው ገንዘብ የእኛ አስተማሪዎች 10 ወር ጠብቀው የሚከፈላቸውን ደሞዝ ነው። Imagine በየቀኑ class እየገቡ። So በጣም crazy የሆነ at this point personally እኔ እንደ business owner፣ እንደ content creator የትኛውም field ላይ ለመግባት ብታስቡ፣ የትኛውም ስራ ላይ ብትሆኑ content creation shortcut ነው ብዬ አስባለሁ። Content ኣችንን monetize የምናደርገው በሶስት መንገዶች ነው። በሶስት መንገዶች produce ከምናደርገው content ገንዘብ make ልናደርግ እንችላለን። የመጀመሪያው platform based monetization፣ ሁለተኛ content based monetization፣ ሶስተኛው community based monetization። እያንዳንዱን እየከፈትን ምን ማለት ነው የሚለው እናያለን። Platform based monetization ምንድን ነው? Social media ላይ እኛ content produce የምናደርግባቸው platform ኦች ዓላማቸው አንድ ነው። እሱም trading attention፣ attention ን trade ማድረግ ነው። ይሄ ቪዲዮ ዩቲዩብ ላይ post ይደረጋል። ዩቲዩብ ከዚህ ቪዲዮ የሚያገኘውን attention ይፈልገዋል። Because እዚህ ቪዲዮ ላይ eyeball ካለ ወይም ተመልካች ካለው ይሄንን ተመልካች ለማን መሸጥ ይችላል? ለ advertiser ኦች መሸጥ ይችላል። እንደምታስቡት የ charity ስራ አይደለም content። Platform ኦቹ multi billion dollar generate የሚያደርጉት የእኛን attention፣ የእኛን data እየሸጡ ነው። And we're okay with that actually፣ ይሸጡት ችግር የለውም። Right? So ያ platform እኛ eyeball ስላመጣንለት፣ እኛ attention ስላመጣንለት ይከፍለናል። በጣም ብዙ ሰው አጋጥሟችሁ ከሆነ አላውቅም፣ ዩቲዩብ ስንት ይከፍልሃል? በ1,000 ሰው ግን ስንት ነው የሚከፍለው? TikToker ነህ፣ ስንት ይከፍላችኋል? Live ስትገቡ ግን ስንት ነው የሚከፈላችሁ? Clear የሆነ understanding አለ ብዬ አላምንም። Right? So እያንዳንዱ platform monetize የሚያደርግበት መንገድ creator ኦቹን specific የሆኑ መንገዶች አሉት። ለምሳሌ ዩቲዩብ ላይ በየጊዜው update የሚያደርጓቸው monetization strategy ዎች ይኖራሉ። ግን አንደኛው monetization strategy AdSense ነው ወይም ከማስታወቂያዎች የሚገኝ revenue ማለት ነው። Basically ምንድን ነው? እያንዳንዱ ዩቲዩብ ቪዲዮ ላይ ተመልካቾች አሉ። እያንዳንዱ ተመልካች data ው ይታወቃል። ጉግል እኛ ራሳችንን ከምናውቀው፣ እኔ ካሊድን ከማውቀው በላይ ጉግል ካሊድን ያውቀዋል። Right? So ለካሊድ የሚሆን content recommend ማድረግ ይችሉበታል። So ካሊድ ለምሳሌ ሙዚቃ የሚወድ ከሆነ እና እኔ ኮንሰርት የማስተዋውቅ ከሆነ፣ let's say አሁን assumption ነው። ከዛ የዲዲያ ደግሞ ዘፋኝ ነች። የሙዚቃ content produce ታደርጋለች እሷ፣ ከዛ ዩቲዩብ ላይ ትለቃለች mix እያደረገች፣ right። አሁን የኔ ዓላማ ለዩቲዩብ የምከፍለው interest ኣቸው ሙዚቃ ለሆኑ ሰዎች ይሄንን ኮንሰርት አስተዋውቅልኝ፣ ይሄው ቪዲዮ፣ ይሄው ኮፒ፣ ቪዲዮን ደግሞ እና ቤኒ ቆንጆ አድርገው produce አድርገውታል፣ አስተዋውቅልኝ ብዬ ለ platform ኡ ሰጠዋለሁ። Google Ad እየሰራሁ ነው።
So platform ኡ ያን ይወስድና ሙዚቃ interest ኣቸው የሆኑ ሰዎች እነማን ናቸው ብሎ ሲመለከት ካሊድን ያገኘዋል። ከዚህ በፊት ሙዚቃ search አድርጓል። Content ማነው ኮንሰርት ላይ የሄደ story ዎችን አድርጓል። ይሄንን ሁሉ track አለው፣ data ው ስላለው የእሱን interest ስለሚያውቅ ምን ያደርጋል platform ኡ? ልክ ካሊድ YouTube platform ኡን ገና ክፍት ሲያደርገው display ad የሚባሉ አሉ። Display ad ልክ recommendation page ኣችን ላይ፣ news feed ኣችን ላይ ስንገባ በ banner ተደርገው የሚቀመጡ ናቸው። So ምንም አይነት ቪዲዮ ከፍቶ ከማየቱ በፊት ያንን የኮንሰርት ማስታወቂያ ያያል። Even ያን miss ቢያደርገው ራሱ ውስጥ ላይ in-stream የሚባሉ አሉ። In-stream ማለት stream እየተደረገ የሚታዩ ማስታወቂያዎች እንደማለት ነው። So የከፈተው ለምሳሌ ሙዚቃ ሊሆን ይችላል፣ ሌላም የኔን ቪዲዮ ሊሆን ይችላል። Right? የኔን ቪዲዮ እየተመለከተ በመሃል skip የማይደረግ ቪዲዮ ይመጣለታል። የ3 ሰከንድ፣ የ4 ሰከንድ፣ የ5 ሰከንድ። ያ ቪዲዮ እና ቤኒ produce ያደረጉት የሙዚቃ ኮንሰርቱን የሚያስተዋውቅ ነው። ይህ ሰውዬ interest ኡ አለው። So የሚታሰበው በዛ የራሱ interest ስለሆነ ያንን content click አድርጎት የኔን ኮንሰርት ላይ ይመጣልኛል ማለት ነው። ወይም ደግሞ ወደ landing page ኡ፣ ወደ website ኡ ይሄዳል። Now click ባደረገው ሰው ቁጥር እኔ advertiser ኡ ከፍላለሁ። Pay per click እንለዋለን። Pay per click ማለት ይሄ ነው። ለእያንዳንዱ click እኔ እከፍላለሁ። የምከፍለው probably 0.05፣ 0.01፣ በጣም conversion rate ኡ ደግሞ ሀሪፍ ከሆነ 0.001፣ 005 ሊሆን ይችላል። ያን ዶላር ለእያንዳንዷ click እከፍላለሁ። So እኔ አጠቃላይ በጀቴ ይሄን advertise ለማድረግ $100 ሊሆን ይችላል። ለማን የከፈልኩት? ለጉግል። ማስታወቂያ display ከተደረገልኝ በኋላ ያ ማስታወቂያ የዲዲያ ቪዲዮ ላይ ብቻ ሳይሆን ሌሎች ቪዲዮዎችም ላይ display ይደረጋል። Right? So በአጠቃላይ እነዛና የዲዲያን የመሰሉ ሙዚቃ content create የሚያደርጉ ሰዎች እኔ ከከፈልኩት $100 ላይ የራሳቸውን share ይወስዳሉ ማለት ነው። Monetization ዩቲዩብ ላይ ይሄ ነው። ዩቲዩብ የራሱን cut ያስቀራል፣ ጉግል ማለት ነው company ው የራሱን cut ያስቀራል። የቀረውን ደግሞ ለነ ዲዲያ ያከፋፍላቸዋል። ለዛ ነው አንዳንድ content ኦቻችን ላይ ብዙ ገንዘብ make እናደርጋለን፣ አንዳንዶቹ ላይ ደግሞ ብዙ ገንዘብ make አናደርግም። So ሙሉ ለሙሉ ይሄ monetization እንዲሰራ advertiser የሚባለው አካል መኖር መቻል አለበት ነው። እኛ ሀገር ላይ አይደለም advertise ማድረግ፣ placement ኡን even ኢትዮጵያ ውስጥ ማድረግ አይቻልም። ኢትዮጵያ ውስጥ ማስታወቂያ እንዲታይ አድርጎ መስራት አይቻልም። በፊት ይቻል ነበር። ታስታውሱ ከሆነ VPN ሳናበራ ማስታወቂያዎች ይመጡልን ነበር በፊት አይደለ? አሁን ላይ ግን ቀርቷል። ለምን? የውጭ advertiser especially ደግሞ እነ Grammarly በጣም ያሰለችው ነበር፣ right? እነሱም ሲያዩት conversion rate ኡ በጣም ትንሽ ነው። የሚጠቀመው ሰው ከኢትዮጵያ almost zero ነው። So cost ኡ፣ acquisition cost ኡ ወይም customer acquisition cost ኡ ሲበልጥባቸው ብዙ customer complain ሲያደርግ አፍሪካ ላይ ያሉ ሀገሮችን አብዛኞቹን ban አደረጓቸው፣ including የእኛን ሀገር። ለዛ ነው በዩቲዩብ ያን ያህል ገንዘብ make የማይደረገው። በጣም ሚሊዮኖችን የምናፍስ ነው ይመስለው፣ ግን honestly ስለምነግራችሁ ነው። ዩቲዩብ ላይ አጠቃላይ በሰራናቸው content ኦች almost አሁን 3 ዓመት ሊሆን ነው። Probably 10 ሺህ ወይ 11 ሺህ ዶላር ቢደርስ ነው በ3 ዓመት። Discouraging ነው፣ right? ሌላ ስራ ለሚሰሩ ጓደኞቼ ስነግራቸው የምርህን ነው፣ በጣም አድካሚ ነው፣ እንደዚህ ተጨንቃችሁ ይሄን ያህል ሰዓት እያወራችሁ ይሄን ያህል ብቻ ነው make የምታደርጉት ያስብላል፣ right? ምክንያቱም 10 ሺህ ዶላር ማለት ስንት ማለት ነው? ስንት ነው የሚመጣው? በ3 ዓመት ነው የምታሰሉት። የ3 ዓመቱን effort አስቡት። በሳምንት ሁለት ጊዜ አንድ ጊዜ publish የተደረገ ነው የሚመጣው። አሁን ምናልባት እንግዲህ 260 ምናምን ሺህ subscriber ያለው ቻናል ላይ በሳምንት ሶስት ጊዜ produce እያደረግን በወር make የሚደረገው probably 2,000 ምናምን። Imagine፣ እኛ ለእያንዳንዱ production በደንብ ነው ተጨንቀን የምንሰራው። Progress ኡንም እያያችሁት ነው። So rewarding የማይሆንበት ምክንያት ይሄ ነው። ግን አይሰራም ወይ? ከዚህ በላይ የሚሰሩ የሉም ወይ? በደንብ ይሰራል። ግን የእኔ audience አብዛኛው የት ነው ያለው? እንደ data ው ከሆነ ወደ 79% የሚሆነው፣ probably ከዛ በላይ ይነግሩኛል፣ ኢትዮጵያ ውስጥ ነው ያለው። ያ ማለት እናንተ ናችሁ የኔ audience ኦች። እናንተ ደግሞ advertise አታደርጉም፣ ማስታወቂያ አትመለከቱም። ስለዚህ እኔ አይደርሰኝም። ለዛ ነው በ VPN እንይላቸው የሚባለው። የኔ ቪዲዮ ስትመለከቱ VPN on አድርጉ ምናምን ይባል ነበር፣ right? የእንትኑ ጊዜ ሲያልፍ ግን entertainment content የሚሰሩ፣ ፖድካስት እና አብርሽ maybe ብዙ ነው የሚሰሩት ፖድካስት፣ ውጪ ሀገር ተመልካች ሲኖር እነሱ unless ለዩቲዩብ premium ካልከፈሉ በስተቀር ማስታወቂያዎችን consume ስለሚያደርጉ የውጭ ሀገር audience ካለ ብዙ ገንዘብ make ይደረጋል። ስለዚህ የምትሰሩት content ውጪ ሀገር ያለ ሰው የሚመለከተው ከሆነ በ AdSense ገንዘብ make ማድረግ ይቻላል። Audience ኣችሁ ግን እዚሁ ከሆነ የምታገኙት ገንዘብ በደንብ motivate የሚያደርግ አይደለም። Content ውስጥ ለመግባት የሚያነሳሳ አይደለም። So platform specific monetization ማለት ይሄ ነው። YouTube ትልቁ platform creator ኦቹን reward በማድረግ በጣም appreciate የሚደረገውና የሚታወቀው YouTube ስለሆነ ነው ያነሳሁት። ሌላው TikTok አለ። TikTok ም አሁን advertising ተጀምሯል። Still ገና ነው፣ እኛም ጋር adapt አላደረግነውም። እሱም ላይ አለ። ዋናው ግን TikTok ላይ አሁን የሚታወቀው live ነው፣ right? Live ገብቶ ገንዘብ መሰብሰብ። እሱም ቢሆን ፈንድ የሚያደርጉ ሰዎች፣ ካርድ ያላቸው፣ የውጭ ባንክ ያላቸው ሰዎች ከ TikTok እነዚህ gift የሚባሉትን purchase ያደርጋሉ በራሳቸው ገንዘብ። So እናንተ stream የምታደርጉት ነገር ከተመቻቸው እንደ gift፣ እንደ ማበረታቻ ያን gift ይሰጣሉ፣ right? ያን gift እንሰበስባለን፣ ለ platform እንሰጠዋለን። Platform የራሱን cut ወስዶ 70 80% እንደዛ አካባቢ ወስዶ የቀረውን ለ creator ኡ ይሰጣል። እኛ ባለው ገበያ convert አድርገን ወደ income እንቀይረዋለን። በዚህ ብዙ ገንዘብ make ያደረጉ creator ኦች አሉ ወይ? በጣም ብዙ፣ right? የብዙ TikToker ኦች ህይወት፣ specially entertainment የሚሰሩ ህይወታቸው የተቀየረው በዚህ ነው፣ እናውቃለን። በደንብ ገንዘብ አለው። So probably የእናንተም niche ወደዛ direction የሚሄድ ከሆነ፣ ሁሉም ሰው educational content creator ይሁን ማለት አንችልም። ካገኘን ጥሩ ኮሜዲ እኛም እንወዳለን። By the way መሳቅ የማይወድ ሰው የለም። ጥሩ የሚያዝናና ነገር ከተገኘ እኛም እንወዳለን። አብዛኛው ዝም ብሎ መሞላፈጥ ስለሆነ ነው እንጂ ጥሩ ነገር ቢሰራ እኛም እኮ ደስ ይለናል። So entertainment content create ማድረግ እየጠላን አይደለም፣ ጥሩ ስላልሆነ ነው። አብዛኛው entertainment የሆነ ነገር እየሰደቡ አይደለም entertainment። Anyway, so platform specific የምንለው ይሄ ነው፣ right? አሁን ወደ ቀጣዩ content based monetization ከመሄዳችን በፊት ስናስበው generally እንደ businessman፣ specially ደግሞ በ social media account ላይ፣ social media ላይ እንደሚሰራ ሰው ትልቁ trade የምናደርግበት ነገር attention ነው ካለን፣ እኔ አንድ ቪዲዮ publish አድርጌ 10,000 ሰው ካየው፣ ያ ማለት ድሮ ገበያ ላይ ሲኬድ ሰዎች እቃ ለመሸጥ ገበያ የሚሄዱት የሚገዙ ሰዎች በብዛት ተሰብስበው ስለሚያገኙ ነው አይደለ? ስለዚህ imagine 10,000 ሰው እያየ ነው ማለት 10,000 ሰው ያለበት ገበያ ላይ ብቻዬን እየሸጥኩ ነው ማለት ነው። ስለዚህ the best thing platform ኡ ለእኔ ሊሰጠኝ የሚችለው ከሚቆርጥልኝ ገንዘብ ይልቅ የሚሰጠኝ attention ነው። ያን attention monetize ማድረግ የማን ስራ ነው? የኔ ስራ ነው። እሱን monetize ማድረግ ካልቻልኩኝ አይገባኝም ማለት ነው። አብዛኛው creator እዚህ ጋር ነው miss የሚያደርገው። ብዙ ጊዜ ጮኼ ጮኼ ጮኼ፣ አሁን በደንብ ለውጦች እያየን ነው። Creator ኦች የራሳቸውን ቢዝነስ ይዘው እየመጡ ነው። ቢዝነስ ያላቸው ሰዎች ወደ content እየመጡ ነው። Already ደግሞ content ያላቸው ሰዎች የራሳቸውን product launch እያደረጉ ነው። ይሄ platform ኡ የሰጠንን attention እኛ ወደ ገንዘብ መቀየር ስንችል ነው። አሁን እዚህ ጋር ስመጣ ብዙ ሰው ምናልባት evil አድርጎ ሊያስበው ይችላል። ከኛ attention ገንዘብ make እያደረክብን ነው ምናምን እንደዛ የሚል ሰው ይኖራል። Right? ማሰብ ያለብን መጀመሪያውኑ አንድ ሰው እኔ attention የሰጠኝ የሆነ value አገኛለሁ ብሎ ስላሰበ ነው። Imagine እኔ value እየሰጠሁት ከሆነ ሬስቶራንቶች ለምሳሌ VIP ብለው የሆኑ ሰዎችን ተጨማሪ እያስከፈሉ የተሻለ service ይሰጧቸዋል። Right? Exactly content based monetization ማለት ያ ነው። ለሆኑ audience ኦች private የሆነ፣ private ም ላይሆን ይችላል በእርግጥ፣ የተሻለ value ለነሱ provide ማድረግ ማለት ነው። የተሻለ serve ላድርጋችሁ፣ ከሌላው ሰው የተሻለ ላገልግላችሁ ማለት ነው። የተለየ ነገር አይደለም። Airlines ም እንደዛ አለው። ዩኒቨርሲቲዎችም private class አላቸው። ኮሌጆችም private class አላቸው። ምንም አዲስ የተፈጠረ ነገር የለም። የሚመለከት የሆነ audience አለ፣ የሆነ value የሚያገኝ ሰው አለ። ማንም ለእኔ ውለታ እየሰራ አይደለም። እጃችሁን አስገድጄ ቪዲዮ እንድታዩ አድርጊያችሁ አላውቅም። ለራሳችሁ ጥቅም ብላችሁ ነው ገብታችሁ ያያችሁት፣ right? ስለዚህ ለራሱ ጥቅም ብሎ ገብቶ ያየው ሰው የተሻለ serve ላድርግህ፣ የማውቀውን ነገር የተሻለ ልስጥህ። ምክንያቱም እኔ ለአንተ value provide ሳደርግ ብዙ ደክሜያለሁ፣ ብዙ ለፍቻለሁ፣ እኔ የምጠቀም ይገባኛል። So it's win win situation። ወደ content based monetization ስንገባ በአጠቃላይ በሶስት መንገድ ከዚህ strategy monetize ማድረግ ይቻላል ወይም ደግሞ ገንዘብ make ማድረግ ይቻላል። የመጀመሪያው brand deal፣ ሁለተኛው affiliate marketing፣ ሶስተኛው ደግሞ selling products። So እያንዳንዱን የተወሰነ mention እናድርጋቸው። Platform ኡ ለእኛ የሚሰጠን ነገር የለም። ብቸኛው provide የሚያደርግልን ነገር attention ነው። Attention ተጠቅመን እንዴት ነው ለሰው provide ልናደርግ የምንችለው ነው። የመጀመሪያው brand deal። ይሄ ብዙ አልሄድበትም፣ already የምታውቁት ነገር ስለሆነ ነው። Same thing እኔ ጋር attention ኑ አለ። የኔን attention መጠቀም የሚፈልግ ደግሞ የሆነ company ይኖራል። Right? Specially ደግሞ ያ company እኔ ከምሰራው content ጋር ተመሳሳይ ከሆነ መጥቶ ይህንን product endorse አድርግልኝ፣ አስተዋውቅልኝ፣ ለ audience ህ promote አድርግልኝ ብሎ ይከፍለኛል ማለት ነው። Probably እኛም curious እንሆን ነበረ፣ creator ኦች ምን ያህል ነው የሚያስከፍሉት፣ በአንድ post ምን ያህል ይቀበላሉ በሚል። እና ኢንዱስትሪው ላይ ከገባው በኋላ በ content creation ብቻ ሳይሆን ለድርጅቶችም influencer marketing ስንሰራ creator ኦች የሚጠይቁን ገንዘብ ስሰማ ሁሌ ነው በቃ ridiculous የሚሆንብኝ። ማለት ለምንድን ነው የሰውዬ ይሄን ያህል የሚከፈለው? ለአንድ creator ለምንድን ነው መቶ ምናምን ሺህ ብር የምንከፍለው? ለአንድ ቲክቶክ ቪዲዮ ታውቃላችሁ ይህ እንደሚከፈል? ያን ያህል ነው ኢንዱስትሪው እያደገ የመጣው። So brand deal level ኦች አሉት። የመጀመሪያ one time advertisement ሊሆን ይችላል። By the way, shout out፣ ቅድም መጨረሻ ላይ mention እናደርገዋለን። በእርግጥ ይዲያ የራሷ product አላት። Content based ነው፣ ለ audience ሷ ነው የምትሸጠው። Right, so ከኔ content ጋር መሄድ ከሆነ የእሷ product ይሄን አስተዋውቅልኝ፣ ይሄን ያህል እከፍልሃለሁ ለምትሰራው ቪዲዮ ነው። አበቃ። ያችን product ይዤ እመጣለሁ። ልክ እና አብርሽ ፖድካስት ላይ እንደሚያደርጉት የዛሬውን podcast sponsor ያደረጉላችሁ እነገሌ ናቸው፣ መልእክታቸው ይሄ ነው። Specially ደግሞ እኔ ራሴ የምጠቀመው product ከሆነ የአብርሽን product ረጅም ጊዜ ተጠቅሜዋለሁኝ፣ ለእኔ ሰርቶልኛል፣ most probably ለእናንተ የሚሰራላችኋል። So ለማግኘት order አድርጓቸው፣ ደውሉላቸው። Product endorsement ነው፣ brand deal ነው፣ brand ኡ ይከፍለናል። ይሄ long term ሊሆን ይችላል፣ short term ሊሆን ይችላል፣ one time ሊሆን ይችላል። ከዚህ ደግሞ ትንሽ ከፍ ስናደርገው ምን ሊሆን ይችላል? ለእያንዳንዱ በእኔ link ወይም ደግሞ በእኔ በኩል ለሚመጣ ሰው ኮሚሽን ሊታሰብልኝ ይችላል። Flat የሆነ payment አልቀበልም። አብርሽ ለእኔ የሚከፍለኝ በቪዲዮ የሚከፍለኝ ነገር የለም፣ ግን ከእያንዳንዱ ሽያጭ ላይ የሆነ ያህል percent ያስብልኛል። ስንት percent ሊሆን ይችላል? Market ኡ ላይ እንዳለው ስታንዳርድ እና ደግሞ እንደሚሸጠው product፣ real estate ከሆነ 1% ራሱ ብዙ ነው። ለአንዳንድ product እስከ 30% ም ሊሄድ ይችላል share ኡ። ያን ያህል ይከፍለኛል። Directly product ኡን endorse አደርጋለሁኝ። ሰዎች directly ያችን link ተጠቅመው፣ የኔ affiliate link ማለት ነው። Website ኡ ላይ ብዙ link ኦች ይኖራሉ። ለምሳሌ abrishalive.com ከሆነ abrishalive.com ላይ ቢገቡ የኔን sales track ማድረግ አይቻልም። ወይም unless promo code ይጠይቃቸዋል መጨረሻ ላይ፣ ወይ እኔ promo code ነግሬያቸው ያችን promo code ያስገባሉ። ካልሆነ affiliate link generate ይደረግልኛል። በዛ affiliate link make ወይም purchase የሚያደርጉ ሰዎች ላይ sales ኡ ታስቦ ለእኔ ይመጣል ማለት ነው። ይሄኛው ሁለተኛው affiliate marketing ይባላል። Affiliate marketing ማለት basically እያንዳንዱ ለምንሰራው ማስታወቂያ አይከፈለንም። የሚከፈለን ባመጣነው ሽያጭ ልክ ነው ማለት ነው። Basically የሽያጭ ሰራተኞች ነን። የምንሸጠው ግን በ content ኦቻችን ነው። እየሄድን door to door ላንሸጠው እንችላለን። ለሚመለከተን ሰው ግን፣ I mean፣ ይሄ PC የገዛሁት አብርሽ፣ ይቅርታ እንግዲህ ጨቀጨኩ። አብርሽ አሁን ደግሞ ኮምፒውተር ቤት ልሰጠው ነው። ከአብርሽ ኮምፒውተር ቤት ነው የገዛሁት እና በጣም በአሪፍ ዋጋ ነው የሸጠልኝ። Market ኡ ላይ የማይገኝ product ነው። ለእኔ ብሎ ነው ከውጭ አስመጣልኝ ምናምን። በጣም ታማኝ ነው፣ reliable ነው። So ለእኔ እንደዚህ እንደዚህ አይነት ነገር ሰርቶልኛል። እናንተም ይሰጣላችኋል። PC order ማድረግ የምትፈልጉ ከሆነ contact አድርጉ ትላለሁ። ከዛ አብርሽ ያችን ከኔ የመጣችን contact ይቀበላል፣ order ያደርጋል። Okay፣ በዚህ ወር አራት PC በአንተ በኩል ተሽጧል። ከእያንዳንዱ ላይ ማስብልህ ይሄ ነው። There you go፣ አገኘው ማለት ነው። ይሄኛው እኛ ሀገር ላይ አብዛኛው creator ይፈራዋል፣ አይፈልጉም ሁላ። እንደዚህ አይነት ነገር እናቅርብላችሁ ሲባል ኧረ እኛ track አናደርገውም። ምክንያቱም ልክ ነው፣ በእኔ ይምጣ በማን ይምጣ ያ sales ስለማይታወቅ ነው። E-commerce በጣም ያደገበት ሀገር ላይ ለእያንዳንዱ creator link generate ማድረግ ይቻላል፣ affiliate link። ስለዚህ በማን መጣ በማን መጣ የሚለው ይታወቃል። ካልሆነ promo code ይሰጠዋል። So somebody ገብቶ purchase ሊያደርግ ሲል promo code የግድ አስገባ ይባላል። ያቺ promo code እኔ የሰጠሁት ከሆነ ያን ሲያስገባ የእኔ sales እንደሆነ ይታወቃል። ግን transparency የለም። Still platform ኡ ሊያጭበረብረኝ ይችላል የሚል ነገር ስላለ፣ እውነት ለመናገር ግን ዋናው ስጋት ይሄ አይደለም። እውነት ለመናገር የማስተዋውቀው ነገር ይሸጣል ብለን ስለማናምን ነው። እንደ creator ይሸጣል ብለን ስለማናምን risk ኡ መውሰድ አንፈልግም። በቃ ክፈለኝ አስተዋውቅልሃለሁ ነው። So affiliate marketing ይሄ ነው። ሶስተኛው ላይ ስንመጣ ይሄ brand እኔ ስላመነብኝ እንደ brand ambassador hire ሊያደርገኝ ይችላል። እንደ brand ambassador ሊቀጥረኝ ይችላል። Brand ambassador ነኝ ማለት በወር የሚታሰብልኝ የሆነ ያህል ገንዘብ ይኖራል። Product photoshoot ሲኖር እገኛለሁ። ቪዲዮ መስራት ሲኖርብኝ ቪዲዮ ሰራለሁኝ። Interview መደረግ ሲኖርብኝ event ላይ የተገኘው ያንን product ወይም ያንን service provide ከሚያደርገው company ጋር ስሜን attach ያደርጋለሁ ነው። የምናውቃቸው ብዙ creator ኦች አሉ። ብዙ የ ride company ዎችን፣ የገበያ ማዕከሎችን የሚያስተዋውቁ influencer ኦች። Basically brand ambassador deal ማለት ይሄ ነው። በትንሹ 3 ወር፣ 6 ወር፣ አንዳንዴ ደግሞ አመታትም የሚፈጅ አይነት ውል ነው። ለምሳሌ ሮናልዶ ከባይናንስ ጋር እንትን ነበር አለ፣ brand ambassador ነበር ለረጅም ጊዜ። ሜሲ still ፔፕሲን ይሰራል። እኛም ሀገር ላይ ብዙ creator ኦች፣ right? ያ የ brand ambassador deal ጥቅሙ ምንድን ነው? አንደኛ company ው ያንን creator ካመነበት፣ የሚሰራው ነገር ጥሩ ነው፣ influence ኡ ጥሩ ነው ብሎ ካሰበ የእሱን fan ወይም የእሱን እውቅና ከራሱ brand ጋር attach ማድረጉ ያንን ሰው ሲመለከቱት የኔን brand ያስታውሱታል ብሎ መገመት ነው። ሌላ ነገር አይደለም። ሜሲን ስናየው ፔፕሲ ትዝ እንዲለን ነው የሚፈልገው by the way እንጂ ፔፕሲን ስናየው ሜሲ ትዝ እንዲለን አይደለም። ያ ከሆነ ስህተት ነው። Brand ኦች የሚፈልጉት እያንዳንዱ influencer ሲታይ የኔን product እንዲያስታውሱት እፈልጋለሁ ነው። So ለ brand ኡ ይሄ ነው ጠቀሜታው። ለ creator ኡ ደግሞ ጥቅሙ ምንድን ነው? እኛ ሀገር ላይ በተለይ በጣም አሁን ላይ almost እየተበላሸ ያየነው ነገር የአንድ የስልክ company brand ambassador የምትይዘው ስልክ እሱ አይደለም፣ ሌላ ስልክ ነው። Right? እንትን ያደርጋል፣ clash ያደርጋል መሀል ላይ። Even event ኦች ላይ፣ product ኡ launch የሚደረግበት event ላይ at least የዛን ቀን እንኳን ስልኩን አይይዙትም። የራሳቸውን ስልክ ነው ይዘው የሚመጡት። ይሄ ምንድን ነው? At the end of the day የሚመለከተን ሰው trust አንዴ ነው lose የምናደርገው። አራት አምስት ጊዜ በተከታታይ mistake ስንሰራ አይመለከተንም ሰው። ይሄንን ደግሞ ምናልባት በ like ላይታወቅ ይችላል፣ በ comment ላይታወቅ ይችላል። Brand ኦች ግን በ sales notice ያደርጉታል፣ በ brand voice notice ያደርጉታል። ስለዚህ ና ይሄ ነገር እየሰራ አይደለም። ምክንያቱም endorse የሚያደርጉት product እነሱ የሚያምኑበት፣ እነሱ የሚጠቀሙበት product አይደለም። በአንድ ጊዜ አራት አምስት የተለያየ አይነት እንዴ በአንድ እንዴት ነው ሰው በ3 ወር ጊዜ ውስጥ አራት አይነት ስልክ የሚያስተዋውቀው? ነውር እኮ ነው። አራቱንም ተጠቅሜበታለሁ፣ ተደስቼበታለሁ እያለ ነው ማለት ነው ሰው፣ right? ልክ አይደለም። ስለዚህ እንደ content creator ደግሞ credibility ወይም trust የምንለው ትልቁ trade የምናደርገው ነገር ስለሆነ trust ኣችንም የምናቆየው consistently ከምናምንባቸው የሆኑ ትላልቅ product ኦች ወይም service ኦች ጋር በመስራት ነው። So ለእኛም ጥቅም ይኖረዋል ማለት ነው። Brand ambassador ይሄ ነው። Now brand deal አየን፣ affiliate marketing አየን። ሶስተኛው content based monetization strategy product መሸጥ ነው። Product እንደ product ካነሳን ሁለት አይነት product አለ። Digital product አለ፣ physical product አለ። Now content creator የሆነ ሰው create በሚያደርገው content either product መሸጥ ይችላል፣ ካልሆነ ደግሞ service provide ማድረግ ይችላል። ለሁለቱም የተወሰነ example እየሰጠሁ ነው የሚሄደው። So product መሸጥ ሲባል ለምሳሌ በጣም የባለፈው ሳምንቶች ላይ ስናወራ content creator ለመሆን እፈልጋለሁ ለምን ሲባል business ን promote ለማድረግ ሊል ይችላል። Right? Somebody መጥቶ መኪና እንደዚህ እንደዚህ መኪኖች እንደዚህ እንደዚህ አይነት ችግር አለባቸው፣ እንደዚህ አይነት መኪና ከመግዛታችሁ በፊት ይሄን ነገር check አድርጉ ምናምን እያለ recommend የሚያደርግ ሰውዬ ለእሱ best product ሊሸጥ የሚችለው ምንድን ነው? መኪና፣ right? ሰው የሚፈልገው የምን ምክር ፈልጎ ነው? ለሱ የሚጠይቀው የመኪና ምክር ነው። እንደዚህ አይነት መኪና ልገዛ ነበር፣ ምን ትመክረኛለህ ነው። Tech content የሚሰራ ሰው ይሄ ስልክ feature ኡ እንደዚህ እንደዚህ ነው፣ ይሄ PC እንደዚህ እንደዚህ አይነት feature አለው እያለ የሚሰራ ሰው ለእሱ closest product ምንድን ነው? ስልክ፣ ኮምፒውተር ምናምን። So እያንዳንዱ content creator መጀመሪያ niche ወይም ኢንዱስትሪ መርጦ ነው የሚገባው። የሚመርጥበት ኢንዱስትሪ ላይ convert ሊያደርገው የሚችለው product ወይንም ደግሞ service አለ። ለምሳሌ አንድ የህግ ባለሙያ እናውቃለን ቲክቶክ ላይ። እኔ አሁን ይኑር አይኑር አላውቅም፣ ግን የሆነ በጣም goofy የሆነ ሰውዬ ነው፣ የህግ ባለሙያ ነው እና በጣም ridiculous የሆኑ ህጎችን ነው የሚያነሳው። ለምሳሌ የሆነ የማትፈልጋትን ልጅ መጀንጀን ያስቀጣል በህግ አይነት ነገር ነው የሚሰራው content እና actually ልክ ነው ይመስለኛል። I guess check አላደረኩም፣ ግን ልክ ከሆነና በጣም serious የሆኑ የህግ advice ኦችን የሚሰራ ከሆነ ለእሱ easiest thing convert ሊያደርገው የሚችለው ምንድነው? የህግ service provide ማድረግ ነው። እንደዚህ አይነት service የምትፈልጉ ከሆነ contact አድርጉን ማለት ነው። ለምሳሌ ሀቢት recommend እያደረኩ ነው በዛውም content strategy። So working space አለው። Working space rent የሚያደርግ አንድ company content create ሲያደርግ እኛ ሀገር ላይ especially ደግሞ startup ሆኖ ወደ ቢዝነስ ለሚገባ ሰው እውነታው መሬት ላይ ያለው እውነታ ይሄ ነው። ንግድ ፍቃድ፣ TIN number ማውጣት፣ ደረሰኝ መቁረጥ headache ነው። እኔ የምታሰር ነበር ይመስለኝ በእያንዳንዱ ስህተት headache ነው። ምንም ጥያቄ የለውም። መንግስትም complex አድርጎታል። ያንን process ማለፍ አንፈልግም። የምንሰራውን ስራ ገና እርግጠኛ ሳንሆንበት የ3 ወር የቤት ኪራይ መክፈል አንፈልግም። ያስፈራል፣ right? ስለዚህ risk ኡን እንቀንስላችሁ፣ ያመናችሁበትን product ለመሸጥ ወይም ወደ ቢዝነስ ለመግባት risk ኡን እንቀንስላችሁ። እናንተ ምንም የምትከራዩት space አይኖርም። እኛም ይሄው እንደዚህ አይነት space ሰጥተናችኋል። በዚህ መልኩ ንግድ ፍቃዳችሁን አውጥታችሁ ወደ ስራ መግባት ትችላላችሁ። መጀመሪያ provide የሚያደርግልን value ይኖራል። Of course, right? So መጀመሪያ የራሳችሁን ቢዝነስ ከመጀመራችሁ በፊት እነዚህ ነገሮች እወቁ። እያንዳንዱ ሰው ቢዝነስ ከመጀመሩ በፊት provide የሚያደርጋቸውን service ኦች በዚህ መልኩ ለ client ኦች ማቅረብ አለበት። ስለ proposal አጻጻፍ፣ ስለ freelancing መጀመሪያ content እየሰራ attention በደንብ ያገኛል። ያን attention ወደ ምን convert ያደርገዋል? Freelancer ኡ next thing የሚፈልገው ምንድን ነው ነው። So game ኡ እያንዳንዱ content creator ሲሰራ አይምሮ ውስጥ ሊመጣበት የሚችለው ጥያቄ ምንድን ነው?
ሰው የኔን content ከተመለከተ በኋላ ቀጣይ ሊፈልገው የሚችለው ነገር ምንድን ነው ነው? ያንን ቀጣይ የሚፈልገውን ነገር እኔ provide ማድረግ እችላለሁ ወይ ነው፣ right? የመኪና review ሲያዳምጥ የሚውል ሰው most probably መኪና መቀየር ወይ መኪና መግዛት ይፈልጋል። ያን ነገር satisfy ማድረግ እችላለሁ ወይ ነው። የህግ፣ I mean የሕክምና content ኦችን የሚመለከት፣ ስለ ህፃናት content የሚመለከት አንድ አባት ቀጣዩ ምንድነው? የሆነ ሆስፒታል ይፈልጋል። ልጁ የሆነ ነገር ቢሆንበት እዛ ይዞ መሄድ ይፈልጋሉ። ስለዚህ እንደ creator ከእያንዳንዷ ከምሰራት content ጀርባ እኔ provide ላደርግ የምችለው ሌላ value አለ ወይ? ይሄ ሌላ ሰው እንደሚያስበው መሸጥ ወይም የሰውን attention እንትን ማለት አይደለም፣ abuse ማድረግ አይደለም፣ ተጨማሪ value provide ማድረግ ነው። እኔ ሁሉን ነገር አውጥቼ ልሰጠው አልችልም በ YouTube አይደለ? ምንጊዜም ሰው ተጨማሪ ነገር ከኔ መፈለጉ አይቀርም። ስለዚህ እንዴት ነው ተጨማሪ value provide ላደርግለት የምችለው? የ Gary Vee ለሁሉም ሰው የሚሰራ አንድ ቆንጆ concept አለ፣ jab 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 right hook የሚል። መጽሐፉ ካላነበባችሁት አንብቡ። So ምንድነው ሀሳቡ? መጀመሪያ ያለንን ነገር በሙሉ መስጠት፣ give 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 give። የሆነ ጊዜ ላይ ሰው ራሱ መጠየቅ ይጀምራል። እኔ content create ማድረግ ስጀምር ፕሮግራሞች ማዘጋጀት፣ ኮርስ ማዘጋጀት፣ educational platform የሚለው ነገር ጭራሽ የሚደርስበት አይመስለኝም ነበር። Creator ኦች ያላችሁ ታውቁታላችሁ most probably። More በሰጠን ቁጥር ግን ተጨማሪ የሚፈልጉ ሰዎች ምን ጊዜ ይመጣሉ። Please እንክፈልህና አስተምረን፣ ቢሮህ ልምጣ፣ እኔ የምፈልገው አንድ ሰዓት ነው፣ ይሄን ያህል እከፍልሃለሁ። በጣም ብዙ offer ነበር እና የሆነ ጊዜ ላይ ግራ ይገባኛል። የምራቸውን ነው እነዚህ ሰዎች ሊከፍሉኝ ፈቃደኛ ሆኖ ምን አይተውብኝ ነው ይሄን ያህል አሉ። Right at this point እኛ even መጠየቅ አይጠበቅብንም። የሚጠይቁ ሰዎች አሉ። የሚወሰነው መጀመሪያ የምሰጣቸው value ጥሩ ነው ወይ ነው። ጥሩ value ካልሰጠን ጥሩ request አናገኘም ከዚህኛው side። So product ይዘን ስንመጣ የመጀመሪያው consider የምናደርገው የሚሸጠው product ከኔ content ጋር ይሄዳል ወይ፣ እኔ provide ከማደርገው content ቀጥሎ next thing ሊፈልገው የሚችለው ነገር ምንድን ነው ነው ያ client። Service ም ጋር እንደዚሁ በተመሳሳይ deep ነው topic ኩ። እንዴት ነው product የሚሸጠው? Price እንዴት ይወጣል? እንዴት ይሸጣል? ስትራቴጂዎች አሉት። በምን ያህል ጊዜ ነው launch የሚደረገው? ምክንያቱም ለእኛ አንዱ product ኣችን ለምሳሌ በእኔ YouTube channel ክሌክስ ነው። ክሌክስ አሁን አንድ product ነው ለእኛ። ምናልባት ሰው ከላይ ሲመለከተው ሁሉ ነገር smooth የሆነ ምናምን ይመስላል። Team ኦቼ አሉ፣ ምን ያህል chaos እንደሆነ እኛ ነን የምናውቀው። በጣም chaotic ነው። አብዛኞቻችሁ story የምትከተሉ ከሆነ ታውቁታላችሁ። Overnight ነው ፊልም የምናደርገው። አንዳንዴ በቀን የ8 ሰዓት የ9 ሰዓት content ፊልም ልናደርግ እንችላለን። 9 ሰዓት ሙሉ በቀን እያወራሁ ማለት ነው። ቀላል አይደለም produce ስናደርገው፣ messy ነው process ኡ። ግን የጠየኩት ተመሳሳይ ጥያቄ ነው። እኔን የሚመለከቱ ሰዎች ቀጣይ ሊፈልጉት የሚችሉት value ምንድን ነው? ያንን value በምን መልኩ organize አድርጌ ላቀርበው እችላለሁ? So any የምትመርጡት content ካለ ይህን ጥያቄ ራሳችሁን ጠይቁት። እንዴት ነው audience ኤን more serve ላደርገው የምችለው? ለአንዳንዶቻችሁ event ሊሆን ይችላል፣ ለአንዳንዶቻችሁ service ሊሆን ይችላል፣ ለአንዳንዶቻችሁ ደግሞ product ሊሆን ይችላል። ለምሳሌ ሊዲያ አለች፣ content create ታደርጋለች፣ ስለ productivity፣ ስለ confidence content create ታደርጋለች። Right? ቀጣዩ የእሷ audience ሊፈልገው የሚችለው ነገር ሀሳቡን organize የሚያደርግበት፣ ጆርናል የሚያደርግበት የሆነ product ሊሆን ይችላል guide የሚያደርገው፣ right? የሀሳብ መጣ፣ product ኡን launch አደረገችው፣ አሁን እየተሸጠ ነው ያ product። ኦ የእኛን attention ተጠቀመችብን ለመሸጥ ምናምን የሚል ሰው ካለ እሱን moron እንለዋለን። Moron ከሚባሉት audience ኦች መካከል ይመደባል። Okay፣ ይህ የእሷ product ይጠቅመኛል፣ የምታወራውን ነገር more justify ያደርግልኛል ብሎ የሚወስድ ደግሞ audience ም ነው customer ም ነው። More value serve እያደረገች ትሄዳለች ማለት ነው። Content marketing ይሄ ነው። የመጨረሻው monetization strategy community based monetization strategy ነው። Community based strategy ምንድነው? ሀሳቡ እኛ ለምናወራበት ለየትኛውም አይነት topic ሌሎች interested የሆኑ ሰዎች ይኖራሉ ነው። So እናንተ the weirdest habit ብላችሁ የምታስቡት፣ በቃ የኔ ይሄንማ ሌላ ነገር ሌላ ሰው even ላይወደው ይችላል ብላችሁ የምታስቡትን ነገር interested የሆኑበት ሌሎችም ሰዎች አሉ። አንዳንዴ especially ይሄ የ tweet habit ከመጣ በኋላ፣ ሀበሻን ትዊት፣ ሀበሻ meme ምናምን ከመጡ በኋላ realize ያደረግነው ነገር ምንድን ነው? እኛ የምናስብበትን የሆነ weird የሆነ ነገር የሚያስቡ ሌሎች ሰዎች አሉ። ለምሳሌ ባለፈው ያየሁት አንድ ትዊት ምንድን ነው የሚለው? እኔ ብቻ ነኝ ግን ማታ ማታ ጸሎት ሳደርግ በሰላም ያሳደርከኝ የምለው እኔ ብቻ ነኝ የሚል ትዊት አየሁ እና ተሳስቼ ነኝ ብዬ እላለሁ። ብዙ ጊዜ ማታ ጸሎት ሳደርግ በሰላም ያሳደርከኝ ይላል። What? No፣ በሰላም ያዋልከኝ። እኔ ብቻ የምል ይመስለኝ ነገር ሌሎችም ሰዎች እንደሚሉ ነው realize የማደርግበት። So any topic, any hobby፣ የትኛውም አይነት content ለእናንተ interested ከሆነ ለሌሎች ሰዎች interested የማይሆኑበት ምንም አይነት ምክንያት የለም። Because እኛን የሚመስሉ አስተዳደጋችን፣ ያደግንበት environment፣ expose የሆንበት ነገር ተመሳሳይ የሆኑ በጣም ብዙ ሚሊዮን ሰዎች አሉ፣ right? ስለዚህ ለማንም audience አለ። ይህን እናምናለን አይደለ? Alright። ስለዚህ community based Monetization ምንድን ነው? እነዚህን ሰዎች ለምን ወደ አንድ አንሰበስባቸውም ነው። ተመሳሳይ ፍላጎት፣ ተመሳሳይ niche ያላቸው ሰዎች ከሆኑ አንድ ላይ እናምጣቸው፣ right? ለምሳሌ ስለ movie ሊሆን ይችላል የማወራው። Most ridiculous የሆነ example ነው አሁን የመጣልኝ። እሺ እንበለው ስለ movie ነው የማወራው። Movie ዎችን recommend አደርጋለሁ። ይሄ movie እንደዚህ ነው፣ እንደዚህ ነው የተሰራው፣ እንደዚህ ነው የተቀረጸው ምናምን ምናምን እያልኩ አወራለሁ። So movie የሚወዱ ሰዎች የኔን content consume ያደርጉታል። አሁን የሆነ ጊዜ ላይ okay እነዚህን ሰዎች በሆነ መንገድ እንዴት ነው ተጨማሪ serve ላደርጋቸው የምችለው ብሎ ያስባል somebody። Alright፣ ስለዚህ አንድ የሆነ የ community እንትን እንሰብስብ፣ event ሊሆን ይችላል እናዘጋጅና ስለ movie የሚያወራ event እንጥራ። Probably በጣም movie የሚወዱ የሱ fan የሆኑ ሰዎች ኦንላይን ሊሆን ይችላል የተዘጋጀው webinar ሊሆን ይችላል። ያን webinar participate ያደርጋሉ። So እዛ webinar ላይ እስካሁን የተሰሩት best የሚባሉት movie ዎች እነማን ናቸው ምናምን የሚል discussion ሊሆን ይችላል የሚወራው። Now እነዛ ሰዎች እንደ community ተሰብስበው ተቀምጠዋል። Right፣ እያመጣ አንዳንድ review ዎችን publish ያደርግላቸዋል። ካስፈለገ ደግሞ download የሚደረጉ link ኦችን ይሰጣቸዋል ምናምን ምናምን እንደዛ እያለ ይቀጥላል። Now ይሄ community ቀጣይ የሚፈልገው ነገር አለ። ቀጣይ serve እንዲደረግ ይፈልጋል። እሱ ምንድን ነው? የሆኑ አዲስ movie ዎች ሲወጡ ቀድሞ ማየት ይፈልጋል። Right፣ በካሜራ የተቀረጸ ምናምን ማየት አይፈልግም። ስለዚህ ሲኒማ ላይ ያሉ movie ዎችን ማየት የሚፈልግ ከሆነ ያ creator ምን ሊያደርግ ይችላል? Okay Deadpool ወጥቷል። ስለዚህ Deadpool ን እንደወጣ ነገውኑ እናሳያለን፣ እዚህ ቦታ እንገናኝ ብሎ ከ Habits working space ጋር፣ ምናልባት ከፊልም ጋር ሊያሰሩ ይችላል። I don't know, just example ነው። ከእነሱ ጋር ተነጋግሮ እዚህ ጋር ትልቅ እንትን ያዘጋጃል፣ ፕሮጀክተር ያደርጋል፣ በገንዘቡ ይገዛል Deadpool ን። ከዛ በኋላ መግቢያ የሆነ ያህል ገንዘብ ያደርግበታል። ሰዎች ይገባሉ፣ movie ውን ይመለከታሉ፣ እሱም ገንዘብ make ያደርጋል፣ እነሱም ደስ ብሏቸው ይወጣሉ። በተመሳሳይ መሰብሰብ እንኳን ባይችል በ event መልክ ያንን movie download አድርጎ ገዝቶ እነሱ download እንዲያደርጉ ሊሰጣቸው ይችላል። ይሄ አንድ movie ነው። Imagine psychiatrist ሲሆን፣ imagine የህግ ባለሙያ ሲሆን፣ high ticket client ኦችን ማግኘት የሚችሉ ደግሞ ሰዎች ሲሆኑ እነዛ ከሚሰበስቧቸው community ዎች ላይ paid membership ይኖራል። ያ paid membership maybe በወር ሁለት ጊዜ ሶስት ጊዜ እየተገናኙ consulting session ሊሆን ይችላል። ያ consulting session በየወሩ የሚከፍሉ ሰዎች የሚገኙበት consulting session ነው። ስለዚህ ይህ ሰውዬ content create ያደርጋል። በዚህኛው በኩል community develop አድርጓል። Community ው ደግሞ በየወሩ የሚከፍለው ገንዘብ አለ። ምን special የሆነ treatment ለእነሱ ስለሚሰጥ። የትኛውም አይነት content type ላይ ብትሄዱ እናንተን የሚመስሉ ሰዎች ካሉ እነሱን መሰብሰብ ከቻላችሁ እዛ ጋር attention ኑ ካለ attention ኑን መልሶ monetize ማድረግ ነው። አንዱ የነገርኳችሁ ምናልባት paid የሆነ membership ሊሆን ይችላል፣ event ኦች ሊሆኑ ይችላሉ። Right፣ ይሄ አንድም ከምን ጋር ሊያያዝ ይችላል? Provide ከምታደርጉት service እና ከምትሸጡት product ም ጋር ሊያያዝ ይችላል ማለት ነው። ሶስተኛው community based monetization strategy በጣም ቀለል ሳደርገው ባለች ሰዓት ለማስገባት ይሄ ነው። ሰፋ ያሉ broad topic ኦች ስለሚሆኑ ነው ምናልባት በጣም depth ያልገባሁበት፣ ግን ሀሳቡን አግኝታችኋል ብዬ አስባለሁ። እዚህ topic ላይ የሚነሱ አራት ጥያቄዎችን ብቻ ልንገራችሁ። የአብዛኞቻችሁ ጥያቄ እዚህ ውስጥ ሊካተት ስለሚችል ነው። የመጀመሪያው ምን ያህል follower ነው ሊኖረኝ የሚገባው ነው። Entertainment ላይ trust የሚባለው ነገር ትንሽ ነው። Educational content ላይ trust የሚባለው ነገር ትልቅ ነው። እኔ personally ከጠይቃችሁኝ selfish ነት አይደለም፣ መጀመሪያ ሰው focus ማድረግ ያለበት follower develop ማድረጉ ላይ ሳይሆን የሚያስተላልፈው መልእክት በስነስርዓት craft ማድረጉ ላይ ነው። More you do it, more content create ባደረጋችሁ ቁጥር content creation ላይ ጎበዝ ትሆናላችሁ። Content creation ላይ ጎበዝ በሆናችሁ ቁጥር ሰው እናንተ የማይከተልበት ምንም አይነት ምክንያት የለም። So ይሄን ያህል create ይሄን ያህል follower ያስፈልጋል ተብሎ የተቀመጠ ምንም አይነት ቁጥር የለም። እኔ የመጀመሪያ product ኣችን ክሊክስ launch ስናደርግ 100,000 ገብተናል ወር ልንገባ አካባቢ ነበረ። ወርክሾፑ እንደውም 100,000 subscriber celebrate እያደረግን ነበረ። So እንደዚህ ነው ተብሎ define የተደረገ ነገር የለም። The moment ሰታችሁ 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 የሆኑ ሰዎች አረ please አስተምረኝ የሚል request ሲመጣ ያ request እንደ sign ልትወስዱ ትችላላችሁ ነው። ሌላው influencer ኦች ምን ያህል make ያደርጋሉ ነው። በጣም crazy ነው፣ crazy ነው። እንደዚህም እኔ አልጠብቅም ነበረ። አሁን ኢንዱስትሪው በጣም peak ላይ ወጥቶ ትንሽ ወደታች እየቀነሰ ያለበት ጊዜ ነው። ግን እኛ ለአንድ ቲክቶክ ቪዲዮ ለ client እስከ 135 ሺህ ብር ከፍለናል። ለአንድ ቲክቶክ ቪዲዮ 40 ምናምን ሰከንድ ለሚሞላ። ለአንድ ዩቲዩብ sponsorship 1 ሚሊዮን ብር የሚጠይቁ ቻናሎች አሉ። ለአንድ ዩቲዩብ sponsorship የሚጠይቁ ቻናሎች አሉ። በዛው ልክ ደግሞ በ2,000 ብር ማስታወቂያ የሚሰሩ ቻናሎች አሉ። So range ኡ በጣም ትልቅ ነው። 1 ሚሊዮን ብዬ ምን ያህል መሄድ እንደምትችሉ ነው scale ኡ ማሳየት የፈለግኩት። አንድ ሰው price ኡን set ከማድረጉ በፊት አንደኛ promote ለማድረግለት company ምን ያህል value provide ሊያደርግለት ይችላሉ ነው። እንደምትሸጡ እርግጠኛ የሆናችሁበት product ከሆነ ዋጋውን መስቀል ነው። አበቃ።
አብዛኛው influencer ባለው follower ልክ ነው ዋጋ የሚሰቅለው። እንደዛ ግን አይደለም። Follower ላይገዛ ይችላል። Follower አልገዛም ማለት ያን client አንዴ ነው የሰራሁለት ድጋሚ አይመጣም። ምክንያቱም ምንም result አላየበትም። ለምሳሌ ሸገር ገበታ የሆኑ ሬስቶራንቶችን ሄዶ review ማድረግ ሲጀምር በስነ ስርዓት ነው flooded የሚሆኑት እነዛ ቤቶች ሁላ product ኣቸው quality እስኪወርድ ድረስ ማለት ነው። ስለዚህ price ኡን flexible የማድረግ መብቱ አለው። ምክንያቱም እነዛ ሰዎች አንድ ጊዜ አይደለም የሚመጡት፣ customer lifetime value አለ። More በተደጋገሙ ቁጥር ነው ቤቱ እያተረፈ የሚመጣው። So first time ቤቱ ሊከስር ይችላል። ያን customer more serve ካደረገው ግን ተደጋጋሚ በመጣ ቁጥር እያተረፈ ይመጣል። So እንደምትሸጡት value፣ convert እንደምታደርጉለት sales እና audience ኡ ለእናንተ እንዳለው trust ዋጋው ይለያያል። So more trust ባገኛችሁ ቁጥር፣ more audience ባገኛችሁ ቁጥር price ኡ በዛ ልክ እየተሰቀለ ነው የሚመጣው። ሶስተኛው ጥያቄ፣ አሁን ካወራነው ነገር የትኛው ስትራቴጂ ነው ለእኔ best ወይም በየትኛው መንገድ ብሄድ ነው የሚያዋጣኝ የሚል ሊኖር ይችላል። So ይሄም ልክ እናንተ እንዳላችሁበት state ነው depend የሚያደርገው። በጣም ብዙ እስከ ሚሊየን follower ያላቸው ግን still አንድ የራሳቸውን product እንኳን launch ማድረግ ያልቻሉ ሰዎች እንዳሉ እናውቃለን። ገና early stage ላይ ደግሞ ልክ እዛ ጋር እንዳለው ወንድማችን እኔ content create የማደርገው ቢዝነሴን ለማስተዋወቅ ነው። ስለዚህ ስለ ቢዝነሴ more አወራለሁ፣ ሰዎችን more educate አደርጋቸዋለሁ። ከዛ በኋላ መግዛት ሲፈልጉ እኔ ጋር መጥተው ይገዛሉ ብሎ ሊጀምር ይችላል። So as soon as possible content መስራት እንደጀመረ okay ይሄ Mac በጣም አሪፍ Mac ነው፣ እንደዚህ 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 ነው፣ እኔ ጋር ታገኙታላችሁ። That's content። በቃ ኮምፒውተር ከመግዛታችሁ በፊት ይሄን ነገር consider አድርጉ፣ ይሄን ኮምፒውተር እንደዚህ እንደዚህ ነው፣ ከፈለጋችሁት እኔ ጋር አለ ብሎ ሊጀምር ይችላል። So እጃችሁ ላይ እንዳለው product፣ ስለ product ስለ ቢዝነስ እንዳላችሁ እውቀት እንዲሁም እንደምትፈልጉት ያህል exposure ይወሰናል። More event ኦችን ማዘጋጀት፣ more community መሰብሰብ የሚፈልግ ሰው ካለ community based marketing ለእሱ በጣም የተሻለ ነው። አንዳንዱ ደግሞ በጣም መውጣት የማይፈልግ፣ ወደ ቢዝነሱ መግባት የማይፈልግ፣ most probably ደግሞ የሚመለከቱ audience ኦች ውጭ ያለ ሰው probably platform based የሆነውን እየሰበሰበ ሊቆይ ይችላል። ካልሆነ ደግሞ ወደ ቢዝነሱ መግባት የሚፈልግ፣ directly monetize ማድረግ የሚፈልግ ሰው ደግሞ ካለ product based ወይም content based ሊያደርገው ይችላል ማለት ነው። ግን at the end of the day ዓላማችን ለለፋንበት content ገንዘብ make ማድረግ፣ more ገንዘብ make ማድረግ ከሆነ የተሰጠንን attention utilize ማድረግ፣ ያዩንን ሰዎች more serve የምናደርግበትን ስትራቴጂ መፈለግ የሁላችንም ግዴታ ነው ብዬ አስባለሁ። ከልብ አድርጌ አመሰግናለሁ።